ጤና ይስጥልኝ፣ አቲማ ነኝ። ቻይንኛን በአማርኛ HSK level 2 ክፍል 5ም ዛሬም እንደተለመደው በቀጣዩ ቪዲዮ lesson ተገናኝተናል። ስለመጣችሁ አመሰግናለሁ። ከዚህ በፊት ምናልባት ለዚህኛው channel subscribe አድርጋችሁ ቤተሰብ ካልሆናችሁ እዚህ ከታች የሚገኘውን subscribe button ኑን በመጫን ቤተሰብ መሆን ትችላላችሁ። ከዛ ደግሞ ሁሌም እኔ upload የማደርጋቸው ቻይንኛን በአማርኛ፣ HSK፣ ሌላም ደግሞ business Chinese እና የተለያዩ ቪዲዮዎችን የሰራሁት በየጊዜ upload ሳደርግ ወደ እናንተ የሚደርስ ይሆናል ማለት ነው። ስለመጣችሁ አመሰግናለሁ። ዛሬም እንደተለመደው ቻይንኛን በአማርኛ HSK level 2 ክፍል 5ን እናያለን እና በቀላሉ በጣም በአማርኛው እንደዚህ ቀለል አድርገን የምናውቃቸውን ቃላትን ቻይንኛን በአማርኛ እያደረግን walk እያደረግን እዚህ ውስጥ ማለት ነው share የምናደርግ ይሆናል ማለት ነው። ምክንያቱም ያወቅነውን ያው እርስ በርስ እየተማማርን share እየተዳረግን እንሄዳለን ማለት ነው። እኔም እዚሁ አካባቢ walk እያረኩኝ እንደዚሁ ለዛሬ ያዘጋጀሁትን ቃላትን ያው እያንዳንዱን በአማርኛም የቻይንኛ tone ኦቹንም እንደዚህ እያነበብኩ በቻይንኛ እንዴት እንደምን እንደሚባል እንትን እላለሁ ማለት ነው። Pronounce አደርጋለሁ። ከኔ ጋር አብረን እንከታተላለን። ዛሬ የመጀመሪያው ቃል 医生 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 ማለት ሐኪም ነው። ሐኪም ነው። በባለፈው በክፍል 2 እስከ 3 ባለው ስለ ሐኪም ቤት እና ስለ ነርሶቹ እና እያልን ያየነው ነበረ። ዛሬ ደግሞ 医生医 የምለው 医生医院 ለሚለውም እንደዚሁ ይሄኛውን የመጀመሪያውን ቃል ነው የምንጠቀመው ማለት ነው። ከዛ በቀጥታ ሁለተኛው ላይ ያለው word ብቻ ነው የሚለየው ማለት ነው። 医生። ሁለተኛ 先生 先生 ወይም አቶ ማለት ነው። ለምሳሌ አበበ የሚባል ሰው ካለ ለምሳሌ አቶ አበበ ለማለት አበበ 先生 እንላለን። አበበ 先生 እንላለን። ሌላው ደግሞ 小姐 小姐 ወይዘሮ ማለት ነው። ይሄኛው ቃል አንዳንዴ በሌላ የሚተረጎማል። ነገር ግን በ formal situation ኖች ላይ ይሄኛውን እንጠቀማለን። ግን በሌሎቹ ግን እኛ ለምሳሌ የማናቃቸውን፣ ለምሳሌ የማናቀውን በጾታ ሴት የሆነውን ሰው ስንጠራ ለምሳሌ እህት፣ እናት እያልን እንደምንጠራ ሌሎች አጠራሮችም አሉ። ግን document ላይ ሲጻፍ ወይም ይሄ እንደዚህ በሚጻፉ ነገሮች ላይ እንደዚህ 小姐 እያልን እንትን እንላለን። 哥哥 哥哥 ማለት ደግሞ ታላቅ ወንድም ማለት ነው። 哥哥 ማለት ታላቅ ወንድም ማለት ነው። 姐姐 姐姐 ታላቅ እህት ማለት ነው። 弟弟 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 ማለት ደግሞ ታናሽ ወንድም ማለት ነው። 妹妹 妹妹 ማለት ታናሽ እህት ማለት ነው። እንዲሁም 丈夫 丈夫 ባለቤት ወይም ባል ማለት ነው። 妻子 妻子 ሚስት ወይም ባለቤት እንዲሁም ግን ሚስት ማለት ነው። 孩子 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 ማለት ደግሞ ልጅ ማለት ነው። 男人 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 ማለት ደግሞ ወንድ ነው ማለት ነው። ምክንያቱም በባለፉት እንትኖች ተምረናል። ሁለት character ነው። ከላይ አንድ አለው፣ ከታች ደግሞ ሌላ አለው። ከላይ ያለው መሬትን ነው የሚያመለክተው፣ ከታች ያለው ደግሞ ጉልበትን ያመለክታል። መሬትና ከታች ጉልበት ያለው character ወንዶችን ይገልጻል ማለት። ምክንያቱም በፊት በዚህ በነሱ ባህል ወንዶች ግብርና የሚሰሩ ገበሬ ስለነበሩ ግብርና የሚሰራ ሰው ወይም ጉልበት ያለው ወንድ በሚለው አገላለጽ ማለት ነው። ብዙ ብዙ ቃላት ማለት የቻይንኛ ቃላት ከእንትን የመጣ ነው ማለት እንደምናውቀውም ከድርጊቶቹ ከእንደዛ ትርጉም የመጣ ስለሆነ በእንደዚህ አይነት መልኩ ይገለጻል ማለት። 女人 女人 ማለት ደግሞ ሴት ማለት ነው። 服务员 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 ማለት ደግሞ አስተናጋጅ ነው። ይሄኛው ባለፈው በሆነ ክፍል ለምሳሌ ሬስቶራንት ቻይና ሀገር ብንሆን ወይም ቻይና ሬስቶራንት ውስጥ እንዴት ለመስተናገድ ስንፈልግ እንዴት በቀላሉ ከሰዎች መግባባት ይቻላል በሚለው እዛ ውስጥም አይተናል። ዛሬም ደግመን አይተነዋል ማለት ነው። 衣服 衣服 ደግሞ ልብስ ነው። 水 水 水 ደግሞ ውሃ ነው። ውሃ ነው። 菜 菜 菜 አትክልት ወይም ምግብ ነው።
እና ለዛሬው ለዚህኛው ክፍል ያዘጋጀሁት ቃላት ይህንን ይመስላሉ። እስካሁን ስለተከታተላችሁ በማመስገን፣ ምናልባት ዛሬ ለዚህኛው ቻናል በአጋጣሚ መጥታችሁ ከሆነ ከታች የሚገኘውን subscribe button ኑን በመጫን subscribe አድርጋችሁ ቤተሰብ መሆን ትችላላችሁ። እስካሁን ስለተከታተላችሁ አመሰግናለሁ። በሚቀጥለው በሌላኛው ቪዲዮ እንደዚሁ እስከምንገናኝ ደህና ሁኑ። ቸር ሰንብቱ። Peace out.